ምዕራፍ 2 ቁጥር 23 ያለውን የእግዚአብሔር በህልውና ውስጥ መኖር ወይም በእግዚአብሔር ክብር ቤት ውስጥ ማደር። ይህን ሐሳብ የምትጽፉ ሰዎች በደንብ ያዙልኝ። በህልውና ውስጥ ወይም በእግዚአብሔር ክብር ቤት ውስጥ መኖር ወይም መዋል። የእግዚአብሔር ህልውና ምንድን ነው? የእግዚአብሔር መንፈስ መገኛ፣ የእግዚአብሔር መንፈስ መገኛ ማለት ነው። የተቀደሰ ርስት ማለት ነው። ስሙኝ አሁን አስተውላችሁ።
በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም አነባለሁ።
አዳምም አለ፣ ይቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል።
አዳምም አለ፣ ይቺ አጥንት ከአጥንቴ ናትና ስጋም ከስጋዬ ናትና እርሷም ከወንድ ተገኝታለችና ምን ትባል? ሴት ትባል። ከዛስ?
ስለዚህ ሰው አባቱንና እናቱን ይተዋል፣ ሚስቱንም ይጠብቃል፣ ሁለቱም አንድ ስጋ ይሆናሉ።
ስለዚህም ሰው አባትና እናቱን ይተዋል፣ ሚስቱንም ይጠብቃል፣ ሁለቱም አንድ ስጋ ይሆናሉ።
አዳምና ሚስቱ ሁለቱም ራቁታቸውን ነበሩ፣
አዳምና ሚስቱ ሁለቱም ራቁታቸውን ነበሩ ይላል።
አይተፋፈሩም ነበር።
ነገር ግን ምን አይሉ? እንዴት ራቁት ናቸው እያለ እንዴት አይተፋፈሩ? በመንፈሱ ደመናው ስለነበር የመጀመሪያው ዓለም አንድ ስለሆኑ ነው። አንድነት ማለት በእግዚአብሔር ሐሳብ ጋር መጣበቅ ማለት ነው። ያን ሰዓት አንድነት በእግዚአብሔር ሐሳብ ውስጥ መያዝ፣ አንድነት የእግዚአብሔር ሐሳብ ባለበት መቆም፣ አንድነት እግዚአብሔርን መምሰል በሕይወታቸው ስለነበር የሚቃረን ማንነት በውስጣቸው ስላልነበረ፣ ነገር ግን የሚለያይ ፕሮግራም በውስጣቸው ስላልነበረ ራቁት እንኳን ሆነው የእግዚአብሔር ክብር ማንነታቸውን እንዳያዩት አድርጓቸው። እንዴት ነው ቆይ የሰው ልጅ ራቁቱን ሆኖ ማያፍረው? ያልተፋፈሩበት ምክንያታቸው አንድ ነው። በበደል ስላልረከሱ ነው። ከእግዚአብሔር ትእዛዝ ስላልወጡ ነበር። እፍረት በሕይወታቸው የሌለ አለ አማኝ። የኛ አማኝ ጥቂት ይዞ ነው የሚያለቅሰው ከእግዚአብሔር ትእዛዝ የሚወጣው ሌላ ለመጨመር። እነዚህ ሰዎች ግን አንድነት ስለነበራቸው ባዶ ሆነው ራቁትነት በሕይወታቸው እያለ ግን እፍረት የለባቸው። አስተውላችሁ ስሙኝ። አንድ ስለነበሩ ነው የሚለው። እዚህ ሐሳብ ላይ ይሄን ነገር ሲናገር እንዲህ ይላል። አስተውላችሁ ስሙኝ። አዳሙና ሚስቱም ሁለቱም ራቁታቸውን ነበሩ፣ ግን ምን አይሉም? እስቲ ተናገሩ። ሰው እንዴት እርቃኑን ሆኖ እንዴት አይተፋፈሩም? ለአማኝ ትልቁ እፍረት በእግዚአብሔር ሐሳብ ውስጥ አንድ ሳይሆን ሲቀር። እፍረት የመጣው መቼ ነው? ውርደትስ ውድቀትስ የመጣው መቼ ነው? ከእግዚአብሔር ሐሳብ ሲወጡ። ሐዘን የመጣው መቼ ነው? ድካም የመጣው፣ እንግልት የመጣው፣ መከራ የመጣው መቼ ነው? ከእግዚአብሔር ትእዛዝና ከእግዚአብሔር ሐሳብ በወጡ ሰዓት፣ በሰዓቱ ጊዜ ነው። አማኝ ለምን ይዋረዳል? ለምን ያፍራል? ለምን በሐዘን መንፈስ ይሞላል? እግዚአብሔር ሐሳብ ሲወጣ፣ በእግዚአብሔር ሐሳብ ውስጥ አንድነት ሲኖር አይደለም ኪስ ጎሎ ራቁትን ሆነ እፍረት የለም። አልገባም። ያለው በምን ውስጥ ነውና? በእግዚአብሔር ክብር ውስጥ። ስለዚህ አንድ ነገር ስለነበራቸው፣ አንድ ሐሳብ ስለነበራቸው መቃረን የመጣው መቼ ነው? ጸብ የመጣው መቼ ነው ብትሉኝ ከእግዚአብሔር ትእዛዝ ሕግ ሔዋን ወጥታ አዳምን ስታስተው ምክንያተኛ አረገ። እንዲህ አለ፣ እሷ ናት። የዛን ሰዓት ነው ድብድብ የመጣው። የዛን ሰዓት ነው የመጣው። ትላንትና በእሷ ሕይወት ያለውን ክፍተት እንዳያወሩ፣ በእሱም ሕይወት የነበረውን ራቁትነት እንዳያዩ የነበረው አንድነት እፍረትን ከሕይወታቸው አስወግዷል። ከእግዚአብሔር ትእዛዝ እሷ ስታ እሱን ባሳተች ሰዓት መጥቶ ኢየሱስ አዳም ሆይ ከወዴት ነህ ብሎ ባለው ሰዓት ራቁቴን ሆኔን ታውቆኝ ፈርቼ ተሸሸግኩ። ራቁትን መሆንን እንዴት ታወቀ አለው። እግዚአብሔር አምላክ የመጀመሪያው ሐሳብ አትብላ ካልኩ ፍሬ ከዚያ በላህን ሲለው እንዲህ አለ፣ ከአንተ ጋር ትሁን ያልከኝ ሔዋን አሳተችኝና በላዋል። ምክንያት አሁን እሱ እሷ መባል ጀመረ። ጸብ መጣ፣ ድካም መጣ፣ ሐዘን መጣ፣ ጭንቅ መጣ። ምን ሲጠፋ ምን ሲጠፋ እሷ ናት የሚባል ምክንያት አልነበረም። በመጀመሪያው ዓለም ባዶነት እያለ ራቁትነት እያለ እሷ ናትና እሱ ነው የሚል ጸብ በመካከላቸው አልነበረም። ከጉያው በወጡ ሰዓት፣ ከእግዚአብሔር ክብር በራቁ ሰዓት ፈራሁ አለ፣ ተሸሸግኩ አለ፣ አፈርኩ፣ ወደቅኩ አለ፣ ጠፋሁ አለ። አማኝ ለምን ያዝናል? በሐዋርያቱ ዘመን ደግሞ መንፈስ ቅዱስ ሲወርድ የተናገረው አንድ ነገር አመልክቷል። በአንድ ሐሳብ በአንድ ልብ ሆነው ይላል። አንድነት የእግዚአብሔር መንፈስ መገኛ ዋናው መሰረት ነው። አንድነት ከሌለ የእግዚአብሔር ክብር የለም። ትልቁ ለአማኝ ውድቀቱ አንድነት ሲያጣ ነው። እዚያ ነው ዳዊት አንድ ነገር ነው የተናገረው፣ ወንድሞች በህብረት ቢሆኑ እነሆ መልካም እንዲሁም ያማረ እግዚአብሔር በረከት ያለው ምን ውስጥ ነው? የእግዚአብሔር ክብር ያለው ምን ውስጥ ነው? አንድነት ውስጥ ነው። አንድነት የሌለ ሰው ከእግዚአብሔር ሕልውና የወጣ ነው። በክብሩ ትኖራል። በክብሩ መኖር አንድነት ነው። አማኝ አለ። ወንድምን ስትወደው ነው። ከራስህ ይልቅ ስለ ወዳጅ ስታስብ የእግዚአብሔር ጸጋ ባንተ ቢሆን በሕልውና ውስጥ ትኖሪያለሽ። ያን ሰዓት ሐዘን ከቤትሽ ይርቃል። ያን ሰዓት ውድቀት ከመንገዳችሁ ይርቃል። ያን ሰዓት እፍረት ከዘራችሁ ላይ ይርቃል። አንድ ሰው ጮኸ አሜን አይልም። ያን ሰዓት ኪሳራ ከጓዳችሁ ላይ ይርቃል። ማካሬቮናሴ አብሮቫኒያሞ አንድነት ትልቁ የእግዚአብሔር ሕልውና ድንኳን ነው። አለ በረከት አለን ያለው ምን በምን መካከል? በህብረት መካከል፣ በአንድነት መካከል አለ። እና ሲባል የሚገርማችሁ ነገር ከሰማይ እንደምን እንደ አርሞኒያ ጠል ይላል። እናንተ ይፈሳል ማለት ነው። የሆነ ነገር ምን ሲኖር አንድነት ትልቁ የእግዚአብሔር ክብር መገኛ ድንኳን ነው። አማኝ አለ። መንፈስ ቅዱስ ወረደባቸው ያለው በአንድ ሆነው ሲጸልዩ ሳለ ከፋርክ በህልውናው ትኖራል። በምን ውስጥ? በእግዚአብሔር ክብር ድንኳን ውስጥ ትኖሪያለሽ። አዎ አንድነት የእግዚአብሔር መንፈስ መገኛ ቦታ ነው። አንድነት በሌለበት እግዚአብሔር የለም። ጭቅጭቅ የጀመረው አንዱ ከአንዱ ጋር ጥላቻ የጀመረው መቼ ነው? አንድነት ሲጠፋ ነው። እሷ ትላንትና ሄዳ devil የሚባል የዚህ ዓለም ገዢ እባብ ያስታት ዘንድ ወደ እሷ በቀረበ ሰዓት ብቻዋን ነው የሄደችው። ፈቀቅ አረገና by the way ጠላት ቤታችሁ ላይ ነውጥ የሚያመጣው አንዱን ከአንዱ ሲለይ ነው። በትዳራችሁ ህይወት ላይ አንድነት ሲኖር ደስታ ነው የሚፈሰው። በቤታችሁ ህይወት ምዕራፍ ዘመን በልጆቻችሁ ህይወት ላይ አንድነት ሲኖር ፍቅር ነው የሚዘንበው። አማኝ አለ። ከዚህ በኋላ በድንኳኑ ትኖራለህ። በእግዚአብሔር ሐሳብ ባለበት በማደሪያው በዚያ ስፍራ ትኖራለህ። ተመልከቷቸው እነ ሙሴ እነ ኢያስን ምንድን ያሉት? አንድ ላይ አረል ሚልሚያው ወዴት? ወደ ተራራ። ምን አረጋቸው? ወደ ረጅም ተራራ ይዟቸው ምን አለ? ወጣ። አብረው ሲጸልዩ ሳለ እንዲህ ነው ያሉት፣ ጌታ ሆይ ነው ያሉት። አብረው ላሉ ሰዎች በዚህ ነው ካንተ ጋር መኖር ለኛ ምንድን ነው? መልካም ነው። ከዛስ ለሙሴ ብቻ አሉ አላሉ። ይሰራ ለወንድሜ ለሙሴ ለኤልያስ ምን ይባል ላንተ በዚሁ መኖሪያን እናዘጋጅ። ክብር መጣ። ዋይ አንድነት ካለ ቤታችሁ ላይ ደስታ መጣ። በእግዚአብሔር ሕልውና መኖር ማለት አንድነት ነው። ተናገር አንተ ምንድን ነው? በእግዚአብሔር ሕልውና መኖር ማለት ለብቻ የሆነ አዳራሽ ውስጥ እያለ በዙሪያ ላለው ወዳጅ ካርቶኒ ውስጥ ማስቀመጥ አይደለም። ራባሎ ማዲያ ነው። በእግዚአብሔር ሕልውና መኖር ማለት ተናገሩ። የምጽፉም ሰዎች ጻፉ። በእግዚአብሔር ሕልውና መኖር ማለት የተሻለ ቤት ውስጥ አንተ እያደርክ ሌላውን እዛ ጎጆ ውስጥ የሆነ በማይመች ባለ 10 ብር ካናዳ ፍራሽ ላይ ማስተኛት አይደለም። በሕልውናው መኖር ማለት ለኔ የምትለውን ለወዳጅ መስራት ነው። አማኝ አለ። ያን ሰዓት በእግዚአብሔር ክብር አላችሁ። Hey hey፣ ያን ሰዓት ወደድክም ጠላህ መልክም ፊትም ይቀየራል፣ ንግግርም ይቀየራል። በእግዚአብሔር ሕልውና መኖር ማለት አንድነት ነው በለው። በአንድነት ውስጥ በረከት ይላል። በዚያ አዟል ይላል። ሰላምን አዟል፣ ደስታን አዟል፣ ክብር አዟል፣ ኃይል አዟል። አልገባችሁ? Hey በምን አንድነት ውስጥ። ስለዚህ አሁን አንድነትን ነው የመጀመሪያው devil የመታው። ከማለያት ከአዳም ለየና ወሰዳት። ለይቶ ምን አረጋት? ወሰዳት። ምንም አይነት ነገር በህይወታችሁ ምዕራፍ system ሲኖር አንድነት ይኖራችሁ። አንድነት በሌለበት ቤት ነው ጦርነት ያለው። አንድነት በሌለበት ቤት ነው ጭንቅ ያለው፣ መከራ ያለው። ተናገረ። አንድነት ይኖር። አንድነት ራሱ በለው የእግዚአብሔር ሕልውና ነው፣ ድንኳን ነው፣ መንፈሱ መገኛ ነው፣ ቤቱ ነው በሉ። ሰላም ያለ በዚያ ደስታ አለ በሉ። በዚያ በረከት በዚያ ፍቅር በሉ፣ በዚያ ምስጋና በሉ፣ በዚያ ምርኮ አለ። አማኝ ውሰድ ይሁንልህ። ሰይጣን የማይወደው ነገር ቢኖር በምድር ምንድን ነው ብትሉኝ፣ የእናንተን ገንዘብ ማግኘትና ማጣት ሳይሆን አንድነትን ነው የሚጠላው። By the way ትዳር ላይ ይገባና አንድነትን ነው የሚለየው። ይገባና የሆነ ቦታ ላይ ይገባና አንድነትን ነው church ላይ ይገባና አንድነትን ነው የሚያሳጣው። ከዛ ይሄ ለሌላ ለደካማው የሚጸልየውን ጸሎት ይተውና ጌታ ይህን አገልጋይ ከመንገዴ ላይ ጣልልኝ ይላል። ጠላቱን እዚህ ጋር አየር ላይ ያለውን ክፉን መንፈስ መምታት ይተውና እዚህ ከዲያቆኑ ጋር ይጋጫል፣ ከወንጌላዊው ጋር ይጋጫል፣ ከፖስተሩ ጋር ከፓስተሩ ጋር ይጋጫል። በቃ አንድነትን አሳጣ። ጠላት ኃይልም ያገኘው ምን ሲጠፋ ነው? ሔዋን እኮ ስትሄድ አዳምን ብታሳስበው ኖሮ አዳም ትንሽ ከሔዋን ብልጥ ነው፣ ቀድሞ ስለተወለደ ተይ ብሎ ያስቀረ ነበር። እሷም ሸውዳው ሄደች። እዚህ ያላችሁ ሚስቶችም ካላችሁ አትሸውዱ። እንዲህ ይላል፣ ስሙኝ። እንዲህ ያደረገና መጣና ሰይጣን የሆነ ሰዓት አልቀረም መሰለኝ ነይ ብሎ እባቡ እኮ ነው እኮ። ከዛ እሷም እኮ ና እንደው የሆነ ሰው ይፈልገናል ብላ ይዛው ብትሄድ አትሸወድም ነበር። እሷም ቀስ አለችና እሱ እዚህ ሹልክ ብላ ወጣች። ሹልክ የምትሉ ነግሬያቸዋለሁ። አላችሁ እዚህ ጋር አላችሁ። ሄደችና እንዲህ አላት፣ እግዚአብሔር ምን ብሏችኋል? ምን ብሏችኋል አላት። በዚህ በኤደን ገነት ካሉ ዛፎች ሁሉ ምን በሉ ብሉ፣ ነገር ግን እቺኛዋን አትብሉ። ሚስጥር አወጣቻ። ኧረ እባካችሁ ዝም ብላችሁ ለማንም ሚስጥር አታውጡ፣ ሚስጥር አታውጡ። ሚስጥር የሚነገረው ለትዳርና ለሰማይ አምላክ አትንገረው። እሷማ የሆነ እንትን ይልልሻል ምናምን ብሎ ለካስ ዳላላት፣ ሸወዳት። እንዴ አላት። አገኛ በቃ ክፍተት። አትንገር፣ ቢርብህ ለጠላት አትንገረው፣ ለወዳጅም፣ ለጌታ፣ ለቤት፣ ለትዳርህ ሚስጥርን ለእግዚአብሔር አወጣች። እሷ እንዲህ ብሎ ስንሰማ አላት። አሁን አገኘ ክፍተት። ወዳጄ ኪስን ሰይጣን አያየውም። ለእግዚአብሔር ብቻ ንገረው። በባዶነት ላይ እንዲህ በል፣ አትፈርበት። በባዶነት ላይ አትፈርበት። ባጣበት ነገር ላይ አትፈርበት። ባስጨነቀ ነገር ላይ አትፈርበት ብሎናል ብላ ሚስጥር አባከነች። አንዳንድ እህቶች ይሄዱና ቤት ላይ ትንሽ ችግር ካለ ለአንዱ ሰው ይነግራል። ከዛ እሱም ያው ሰይጣን ይገባበታል። በሱ እንደ ምን ትሰሪያለሽ ከሱ ጋር ቶሎ ውጪና ሌላ አይሻልሽም እንዴ ይላል። አትንገሩ፣ አትንገሪ፣ ተናገሩ፣ አትንገር። ምንም ክፍተትም ቢኖር ለእግዚአብሔርና ንገር ብላ። ስለዚህ እንዲህ አለች ሲላት እሱ እኮ አለች ይሄን እንዳትበሉ ያላችሁ፣ አው አይናችሁ እንዳይከፈት ምን ነው በቀረን እንዳይከፈት ነው። አንዳንድ እህቶች አሉ ጠንካራዎች። እንዴት ነው ባክሽ ቤት ምናምን ሲባል እኮ በቦክስ ተመታ መታ እኮ ነው። ኧረ እሱ ፍቅር እኮ ነው እሱ። ኧረ እንደሱ ያለማ ለእኔ ማን አለ? ግን እኮ እያንገጫገጨ ነው ቤት ውስጥ እንዲህ እየተመቱ ሚስጥር የሚደብቁ አሉ፣ ለጌታ የሚነግሩ ስትል እንደሱ እኮ እንዳትሆኑ አይናችሁ እንዳይከፈት ፈልጎ ነውና ብሎ ምን በይ ብይ አላት። እሷም ያዘችና እንደው ምን አለ ና እንብላ ብትለው መንገድ ላይ ጨርሳ መጣች። ጨርሳ መጣችና ገመጥ ገመጥ አደረገችና የራሷን ድርሻ ጨርሳ ለእሷም ለማታለል እኮ ነው። አዳምዬ የኔ ቆንጆ ብላ አለች። እሱም ያዛረገና ምን ትላንትና አንድ ስለነበሩ ነዋ፣ አንድ ስለነበሩ ነዋ። ገመጥ ያደረግና እሱም አርሽ ሲያይ አይኑ ብው ከዛስ ካለበት ከእግዚአብሔር ክብር ድንኳን ከአንድነት ህይወት ወጣና እሱ ወደ ቆጮ ውስጥ እሷ ቦይና ተራ ቱር ቱር ማለት ጀመሩ። እሱ እዚህ ውስጥ ገባ፣ እሱ እዛ ውስጥ። ከዛ መጣ በመሸ ጊዜ የኔ ጌታ አዳም ሆይ አዳም ሆይ ከወዴት ነህ ሲለው እንዲህ አለ፣ ራቁቴን መሆኔን አውቆኝ ፈርቼ ከክብሩ ከወጣችሁ ነው ፍርሃት ያለው። ወደ ክብሩ ግቡ። ከአንድነት ከወጣችሁ ነው ስጋት ያለው። ከእግዚአብሔር ጸጋ ከወጣችሁ ነው ውርደት ያለው። ወደ አንድነት ግቡ። ከእግዚአብሔር ኃይል ከእግዚአብሔር ጉያ ከራቃችሁ ነው እፍረት ያለው። ወደ ህልውናው ነው። እግዚአብሔር መጣና እንዲህ ነው ያለው፣ አትንካ ካልኩ እኔ አይደለሁም አለ። አንድነት ጠፋ። አሁን አይታችኋል። ምን ጠፋ? ብር እኮ አይደለም የጠፋው፣ እዛ ውስጥ ቲማቲም አልጠፋም አለ። ቦዬም ቦይናም ሹካሬም ሁሉ ነገር ምን አለ? ኤደን ገነት ውስጥ አለ። እናንተ የሌለ ነገር በሌለበት መጣና እሷ ናት፣ እሷስ እባብ ነው። አይታችኋል። ወሬ እኮ እዛ ነው የጀመረው። የት? ኤደን ገነት ውስጥ ነው። እና አዳም ያመጡት ወሬ ነው ያስቸገረ ነው። እግዚአብሔር ይጠብቀን ከመለያየት። ቸርቹ ስትመጣ እዚህ ጋር እንዲህ ነው ስትል እሱ እኮ ነው ይላል። ያም ሲመጣ ፓስተሩ ወንጌላዊው እኮ ነው ይላል። እዚህ ጋር ስትመጣ ይሄ እንትን ማኪያዢው እኮ ነው ይላል። እሷ ናት እሱ ነው እያልን ከምናልቅበት ምዕራፍ እግዚአብሔር ባየልን በአንድ ሀሳብ በክብሩ ድንኳን ህልውናው ባለበት መኖር ይሁን፣ ውሰድ ይሁን፣ ውሰድ ይሁን። ስለዚህ እንዲህ አለ። የሚገርማችሁ እዛ ሀሳብ ላይ ምዕራፍ 3 ላይ እንደው እግዚአብሔር ዳግም ሕይወቱን እንዳያዩ ወዷል። ወደዚያም እንዳይመለሱ እግዚአብሔር ከኤደን ገነት ምን አረጋቸው? አባረራቸው፣ ረገመ። ይሰማል። ስሙኝ፣ ካየላችሁ ክብር የምትባረሩት መቼ ነው? ስትወጡ፣ አንድነት ሲጠፋ ነው። አንድነት የሌለው ሰው አይደለም ከ church ከመንደር ይባረራል፣ ከትዳሩ ይባረራል፣ ከቤቱ። ዋናው በእግዚአብሔር ሕልውና ውስጥ መኖር ተለይቶ ሃሌሉያ የረዳኝ ጌታ መጨፈር አይደለም። ወንድምህን ስትወደው ነው አንድነት። ያን ሰዓት ምን አለ? ክብር አለ፣ ደስታ አለ፣ ጸጋ አለ፣ ኃይል አለ፣ ምርኮ አለ። አትናገርም። ውሰድ እዚህ ጋባ። ስለዚህ የነበሩ ሐዋርያቱ እንዲህ ነው ያሉት፣ ጌታ ሆይ ለስንት ሰው ምን እንስራ? ለስንታችን የነበሩ ሰዎች ነው። እዛ ጋር ሌላ ሰው አለዩ አይታል። ለነበሩንም ለሁላችንም አንዳንድ ድንኳን ምን እናድርግ? እዚሁ ይሻለናል፣ እዚሁ ይሻለናል የምትሉትን ህይወት ወንድማችሁን የምትወዱበትን እግዚአብሔር ክብር ውስጥ ያስገባችኋል። አንተ ሙሴን ተወውና እኔና ኤልያስ እንቀመጥ አላለም። እናንተ የእግዚአብሔር ሕልውና ለወንድም ማሰብ ነው በሉ፣ ማሰብ ነው። ለአንተ የሰራውን ቤት ለሱ መስራት ነው በሉ። ለአንተ የተመኘውን የእግዚአብሔርን ክብር ለሱ እንዲገባበት ማድረግ ነው በሉ። መጋበዝ ነው፣ ለሱ መስራት ነው። አላማኝ ሄይ የማትወጣበት የእግዚአብሔር ክብር ውስጥ ከዚህ በኋላ ማደር ይሆንልሃል። አንድነት ሲጠፋ ነው ጥሎ ሄደው ያባረራቸው። በቃ አንድ አልሆኑማ። እሷ እባብ ትላለች፣ እሱ እሷን ይላል። በቃ ከዛ በኋላ ሶስቱም አለቁ። እነሱ ግን ይዟቸው ወጥቶ ያንን ክብር መልኩ ሲቀየር አይተውት ጌታ ሆይ በዚህ ይሻለናል፣ በቃ ኤልያስን አባረውና እኔና አንተ እንሁን አላሉ። አላማኝ በእግዚአብሔር ክብር ውስጥ ስትሆን የሚታይ አንድነት ነው። አልገባህም? ምንድን ነው? አልገባህም? ምንድን ነው? ማካተረበስ ይሄ መንፈስ ያገኘናል ዛሬ።